የዓለም ምርጥ አምስት ዘመናዊና ተንቀሳቃሽ መድፎች፣ ለኢትዮጵያ ከሚሰለፈው ብረት እስራኤልን እስከሚያድነው ክንድ። የሳምንቱ ምርጥ መሳሪያዎች ዳሰሳ በሰሞነኛ። የዓለም የጦር መሳሪያ ቴክኖሎጂ ከጊዜ ወደ ጊዜ ከፍ ሲል ከነካቸው መሳሪያዎች አንዱ መድፍ ነው። አሁን አሁን እጅግ ዘመናዊ የሆኑ የውጊያ መድፎች በተለያዩ ሀገራት ብቅ ብቅ እያሉ ሲሆን፣ ዘመናዊዎቹ መድፎች በራሳቸው ከመቀባበል እስከ መተኮስ የሚደርስ ልዩ ብቃት አላቸው። በተለይም በራሱ የሚቀባበለውና የሚተኩሰው ተንቀሳቃሹ መድፍ ቻንሲ ላይ የሚገጠም እጅግ ዘመናዊ የጦር መሳሪያ አይነት ሲሆን፣ ይህ ዘመናዊ መድፍ ከሩቅ በመተኮስ ለጦሩ ከፍተኛ ሽፋንና ድጋፍ ይሰጣል። ኢላማዎችን ይደበድባል። ፈጣን የመልስ ምትንም ያከናውናል። በዋነኛነት ዘምኖ የተሰራው ደግሞ በፍጥነት እንዲተኩስና ከቦታ ቦታም በፍጥነት እንዲንቀሳቀስ ታስቦ ነው። በዛሬው ሳምንታዊ የሰሞነኛ የመሳሪያ ዳሰሳችን ታዲያ የዓለማችን ምርጥ አምስት ዘመናዊ መድፎችን በደረጃ እናስቃኛችኋለን። በቆይታችን ኢትዮጵያ የታጠቀችው የትኛው ነው? ዘመናዊ የተባሉት በምንድን ነው? አደገኛ ያደረጋቸው የተለየ ብቃታቸውስ የቱ ነው? የሚሉትን ወሳኝ ጥያቄዎች ለመዳሰስ ጥንቅቅ ያለ ጥንቅር አሰናድተናል። እስከ መጨረሻው አብራችሁን ቆዩ። አንደኛ፣ ጀርመን ሰራሹ PZH 2000። PZH 2000 በሀገረ ጀርመን የተሰራ ተንቀሳቃሽ ዘመናዊ አውቶማቲክ መድፍ ሲሆን፣ አሰራሩ እጅግ ፈጣን ሆኖ እንዲተኩስና በፍጥነትም ከቦታ ቦታ እንዲንቀሳቀስ ሆኖ ነው። አገልግሎት መስጠት የጀመረው ደግሞ በ1998 እዛው የጀርመን ጦር ውስጥ ነው። PZH 2000 ከብዙዎቹ ተመሳሳይ መድፎች በበለጠ ረዘም ያለ አፈሙዝ ወይም በርሜል ያለው ሲሆን፣ የአፈሙዙ ስፋት 155 ሚሜ ነው። በዚህም መድፉ ከፍተኛ ጉዳትን የሚያደርስ እንዲሁም ረጅም ርቀት የሚተኩስ ተተኳሽ እንዲታጠቅ ያደርገዋል። ከሁሉም ለየት የሚያደርገው ደግሞ መድፉ አውቶማቲክ የሆነ ራሱን በራሱ የሚያቀባብልበት ስርዓት ያለው መሆኑ ነው። በፍጥነት ደረጃ ከሌሎቹ የቆዩ መድፎች እጅግ የተሻለ ሲሆን፣ የላቀ ፍጥነት የሰጠው ደግሞ አውቶማቲክ አቀባባዩ ነው። ዘላቂ የሆነ የተኩስ ፍጥነቱ በደቂቃ 10 ዙሮች ሲሆን፣ በ9 ሰከንድ ውስጥ ብቻ ሶስት ልዩ ዙሮችን የመተኮስ ፍጥነትም አለው። መሳሪያው መደበኛ የተባሉ የኔቶ ጥይቶችን የሚጠቀም ሲሆን፣ መድፍ እስከ 30 ኪሎ ሜትር ድረስ target ኡን መምታት ይችላል። ወደ ላይ ተተኩሶ target ኡን እንዲመታ ከተደረገ ወይም base bleed projectile ኦችን ከተጠቀመ ደግሞ ከ40 እስከ 56 ኪሎ ሜትር ርቀት ያሉ target ኦችን በ projectile መምታት ይችላል። ዘመናዊ መድፉ ተያይዞ የተሰራው ከሊዮፓርድ 2 ዋነኛ የውጊያ ታንክ ጋር በሚመሳሰል ቻንሲ ላይ ነው። ይህ ደግሞ እጅግ በጣም የተለየ ከመንገድ ውጭ የመንቀሳቀስ ችሎታና 60 ኪሎ ሜትር በሰዓት የሆነ ፍጥነት እንዲጎናጸፍ አድርጎታል። የናፍጣ ሞተሩም 1000 የፈረስ ጉልበት የሆነ ኃይል አለው። በአምስት ወታደሮች የሚመራው መድፉ ከእልፍ የጥይት ድብደባዎችና ከቦምብ ቁርጥራጮች ራሱን የሚከላከልበት ጠንካራና የላቀ የብረት ሽፋንም አለው። ከሁሉም ከሁሉም ግን የላቀ የኒውክለር፣ የባዮሎጂካልና የኬሚካል ጥቃቶች መከላከያ ስርዓት አለው። ቁልፍ ከሆኑት ባህሪያቱ መካከል ደግሞ የባለስቲክ ኮምፒውተርና የላቀ የራዳር system ን ያካተተ በመሆኑ ነው። ከዚህ በተጨማሪ ደግሞ ሙሉ በሙሉ አውቶማቲክ የሆነ የእሳት መቆጣጠሪያ ስርዓትም አለው። በጠቅላላ ጀርመን ስትሰራው የተጠበበችበት ድንቅ መሳሪያዋ ነው። ሁለተኛ፣ የደቡብ ኮሪያ ስሪቱ K9 Thunder። K9 Thunder የተሰራው በቀድሞው ሃንዋ ዲፌንስ ወይም በአሁኑ ሳምሰንግ ድርጅት ሲሆን፣ በአስተማማኝነቱና በድንቅ አፈጻጸሙ የተመሰከረለት ግን ከፍተኛ ወጪን ያስወጣ እጅግ ተንቀሳቃሽና ዘመናዊ የመድፍ ስርዓት ነው። ለመጀመሪያ ጊዜ አገልግሎት መስጠት የጀመረው ደግሞ በአውሮፓውያን አቆጣጠር በ1999 በኮሪያ ሪፐብሊክ ጦር ውስጥ ነበረ። መድፉ ባለ 155 ሚሜ አፈሙዝ ያለው ሲሆን፣ ባለ 155 ሚሜ የሆነ ጥይትንም ይታጠቃል። K9 Thunder በደቂቃ ውስጥ 48 ዙሮችን የሚተኩስ ሲሆን፣ K10 የተባለ ጥይት ታጥቆ የሚያቀርብ ተሽከርካሪም አብሮት ይንቀሳቀሳል። እሱም ተመሳሳይ ቻንሲን የሚጋራና ጥይቶችን በደቂቃ እስከ 12 ዙር በሚደርስ ፍጥነት ራሱን በራሱ የሚያቀባብል ነው።
K9 እጅግ የሚደነቅ የተኩስ ፍጥነት ያለው ሲሆን በ15 ሰከንዶች ውስጥ ብቻ እስከ ሶስት ዙሮችን መተኮስ ይችላል። ዘላቂው ፍጥነቱ ደግሞ በደቂቃ ከ6 እስከ 8 ዙር ነው። መድፉ ወደ ላይ ተኩሶ ወደ target ኦቹ የሚልካቸው ጥይቶች ደግሞ በተመሳሳይ መንገድ የተለያየ ኢላማን ባንዴ መምታት ይችላሉ። ከመድፉ የተተኮሰ ጥይት target ኡን ከ40 እስከ 54 ኪሎ ሜትር ርቀት ድረስ ተጉዞ መምታት ይችላል። K9 ባለ 1000 የፈረስ ጉልበት የሆነና ናፍጣ ሞተርን የሚጠቀም ተሽከርካሪ የተገጠመለት ሲሆን ተሽከርካሪው 67 ኪሎ ሜትሮችን በሰዓት ይጓዛል። ከዚህ በተጨማሪ K9 በውስጡ አምስት ወታደሮችን የሚይዝ ሲሆን የተሰራበት የብረት ጋሻው ባለ 14.5 ሚሜ የብረት ሽፋን ነው። ከመድፉ በተጨማሪ ደግሞ ላዩ ላይ አደገኛ መትረየስ ተገጥሞለታል። K9 Thunder እጅግ ድንቅ ተደርጎ የተሰራና በውጊያም ላይ የተፈተነ ሲሆን በተለይም በ2010 በዮምፒዮንግ በደረሰው የቦምብ ድብደባ ወቅት አቅሙ ተለክቶ ነበር። ሶስተኛ፣ የሀገረ ፈረንሳይ ምርት ሲዛር። ይህ መድፍ ደግሞ በቀላሉ የጭነት መኪና ላይ የተገጠመ መድፍ ይመስላል። እንደ ቀደሙ መድፎች ሁሉ ትራክ እየተገጠመለት ሳይሆን በፍጥነት እንዲንቀሳቀስ ታስቦ ጎማ የተገጠመለት መድፍ ነው። ባለ 155 ሚሜ አፈሙዝ ያለው ሲሆን 6 በ6 ወይም 8 በ8 የሆነ የጭነት ቻንሲ ላይ የሚገጠም መድፍ ነው። በጠቅላላ የመድፍ ስርዓቱ 18 ዙሮችንም የሚይዝ ሲሆን በአንድ ደቂቃ ውስጥ ስድስት ዙሮች ድረስ መተኮስ ይችላል። ከፊል አውቶማቲክ ሲሆን ሰራተኞቹ projectile ኦችንና የሚንቀሳቀሱ ክፍሎችን ራሳቸው ይጭናሉ። ጥይቱን ግን ራሱ በራሱ ያቀባብላል። በ extended range ወይም በ full broad range ጥይቶቹን ከ40 ኪሎ ሜትር በላይ ርቀት ያለውን target መምታት የሚችል ሲሆን በ rocket በሚታገዙ projectile ኦች ደግሞ እስከ 55 ኪሎ ሜትር ድረስ መተኮስ ይችላል። ጎማ ያለው በመሆኑ ደግሞ በፍጥነት እንዲንቀሳቀስና እንዲሰማራ ምቹ ያደርገዋል። ቻንሲው ጥንቅቅ ተደርጎ የተሰራ የመኪና የሚመስል ጎማ ያለው በመሆኑ በሰዓት 100 ኪሎ ሜትር ድረስ ይጓዛል። ታዲያ መድፉ ረጅም ርቀት ሄዶ እንዲሰማራ ለማድረግ ብሎም C130 ወይም A400M ባሉ አውሮፕላኖች በቀላሉ እንዲጓጓዝም ተስማሚ ያደርገዋል። በአምስት ወታደሮች የሚሰራ ቢሆንም ግን በጭንቅ ጊዜ በሶስት ሰዎች ብቻ ሊሰራ ይችላል። በወጪ ቆጣቢነት ደረጃም የሚታማ ያልሆነው ይህ መድፍ ጎማ ያለው ዲዛይን በመሆኑ ከባድ ትራክ ካላቸው ተሽከርካሪዎች ጋር ሲነጻጸር ለመሰራትና ለመጠገን አነስተኛ ወጪ ብቻ የሚጠይቅ ነው። አራተኛ፣ የቻይናው አደገኛ መድፍ SH 15። ይህ ዘመናዊ መድፍ ኢትዮጵያ እጅ ከገባ ሰነባብቷል። SH 15 ቻይና ሰራሽ መድፍ በሰዓት እስከ 90 ኪሎ ሜትር የሚከንፍ ሲሆን እስከ 53 ኪሎ ሜትር ርቀት የሚገኝ ኢላማን መምታት ይችላል። ይህ የጦር መሳሪያ ተሽከርካሪ ላይ የተገጠመ መድፍ ሲሆን መድፉ ለመጀመሪያ ጊዜ በፈረንጆቹ 2017 በቻይና የተዋወቀ ሲሆን በፈረንጆቹ 2018 እና 2019 ወደ ውጊያ ስምሪት ገብቷል። ዋናው መሳሪያ 155 ሚሜ አፈሙዝ ሲሆን የባሬሉ ርዝመት ደግሞ 52 calibers ነው። SH 15 ባለተሽከርካሪ መድፍ አንድ በ12.7 ሚሜ machine gun የተገጠመለትም ነው። መድፉ በአማካይ እስከ 53 ኪሎ ሜትር ርቀት ላይ የሚገኝ የጠላት ኢላማን መምታት የሚችል ሲሆን SH 15 በኮምፒውተር የታገዘ የመድፍ ተኩስ ቁጥጥር ስርዓት፣ አሰሳ፣ አቀማመጥና ኢላማ አድራጊ ስርዓቶች የተገጠመለት ሲሆን የኢላማ መረጃን ከመድፍ ትዕዛዝ ሰጪ መኪና ይቀበላል። መድፉ ሻንዚ የተባለ ዘመናዊ ወታደራዊ መኪና ላይ የተገጠመ ሲሆን መኪናው ስድስት መድፈኛ ወታደሮችን የመጫን አቅም አለው። ተሽከርካሪው ብረት ለበስ ሲሆን ይህም ወታደሮቹን ከጥቃቅን የጦር መሳሪያዎች እና ከመድፍ ፍንጣሪ የመከላከል አቅም አላብሶታል። SH 15 ባለተሽከርካሪ መድፍ በሰዓት 90 ኪሎ ሜትር ድረስ መክነፍ የሚችል ሲሆን በአንድ ጊዜም እስከ 600 ኪሎ ሜትር ድረስ ማዳረስ ይችላል። ባለ 52 barrel መድፉ የ6 በ6 ተሽከርካሪ የሆነ ልዩ suspension ስርዓት የተገጠመለት ሲሆን ይህም የመድፉን ትክክለኛነት የተሻለ ያደርገዋል። የአንዱ መድፍ ዋጋ 2.1 ሚሊዮን ዶላር የሚሆን ሲሆን ኢትዮጵያ በጠቅላላ 40 SH 15 መድፎች አሏት። አምስተኛ፣ የአሜሪካው ጦር መመኪያ M10 9A7 ፓላዲን።
M10 9A7 ፓላዲን ለረጅም ጊዜ አገልግሎት ላይ የዋለው የኤም 109 ቤተሰብ ሲሆን የቅርብ ጊዜ ማሻሻያ ተደርጎበት የወጣ ዘመናዊ መድፍ ነው። አሜሪካ ለእስራኤል የሰጠችው መከታም ነው። የአሜሪካ ጦር ከታጠቃቸው መድፎች ሁሉ እጅግ ዘመናዊውና አስተማማኙም ይሄ መድፍ ነው። መድፉ ነባር ኤም 284 ባለ 155 ሚሜ መድፍና የተሻሻሉ የኤሌክትሮኒክስ አጥቂዎች እየተገጠሙለት ሲሆን ከፍተኛ የተኩስ ዙር ፍጥነቱ በደቂቃ አራት ዙር ሲሆን በአስተማማኝ ሁኔታ ግን አንድ ዙር በ1 ደቂቃ ይተኩሳል። ዲጂታል የሆነ የተኩስና የመንቀሳቀስ ችሎታ እንዲሁም የእሳት የመከላከል ብሎም የተኩስ መረጃን የማስላትና በ60 ሰከንዶች ውስጥ በራሱ የመተኮስን ብቃት አለው። ከ30 እስከ 45 ኪሎ ሜትር ድረስ ርቀት ላይ ያሉ target ኦችን መምታት ይችላል የሚባልለት ሲሆን A7 ብራል ከተሰኙ የውጊያ ተሽከርካሪ ጋር ተመሳሳይ የሆነ አዲስ የቻንሲ አይነትን ይጠቀማል። ቻንሲውም የተሻሻለ ሞተርና transmission ያለው ሲሆን ይህ ማለት ደግሞ ከፍተኛ የኃይልና ፍጥነት እንዲሁም ራሱን የማዳን ችሎታ ይሰጠዋል። ምክንያቱም በፍጥነት ከቦታ ቦታ እንዲንቀሳቀስ ያደርገዋልና። ከሁሉም ግን ለየት የሚያደርገው አዲስ የተሰራለት digital system ነው። ታዲያ digital system ኡ ለዚህ መድፍ የጀርባ አጥንቱ ሲሆን በፍጥነት ነገሮችን ተገንዝቦ ምላሽ እንዲሰጥ፣ ከቦታ ቦታ እንዲንቀሳቀስ እንዲሁም በፍጥነት እንዲያጠቃ ያግዘዋል። አዲስ ዲዛይን የተደረገለት ቻንሲ፣ የሞተር ኃይል ስርዓቱ እንዲሁም ዘመናዊ የኤሌክትሪክ system ኡ እጅግ ዘመናዊና አደገኛ እንዲሆን ያደረጉት ሲሆን የረቀቀው ቴክኖሎጂው ደግሞ የመድፉን ብቃት በከፍተኛ ሁኔታ ከፍ አድርጎታል። እነዚህ አምስት ራሳቸው በራሳቸው የሚተኩሱና የሚንቀሳቀሱ መድፎች እያንዳንዳቸው ልዩ አሰራርና ዲዛይን ያላቸው ሲሆኑ የዘመናዊ የጦር ቴክኖሎጂን የሚወክሉ ድንቅ መሳሪያዎች ናቸው። ሰሞነኛም እነዚህን ምርጦች በሳምንታዊ የመሳሪያ ዳሰሳው ወደ እናንተ አድርሷቸዋል። የዛሬው ጥንቅራችን ይህንን ይመስል ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።